አበባው ታደሰን ጨምሮ የብልጽግና ጀኔራሎች በፋኖ በተከበበችው ደብረ ማርቆስ ገቡ። ብልጽግና በ15 ቀናት ውስጥ ፋኖን አጠፋለሁ በሚል በጀመረው ሰሞንኛ ውጊያ ወደ አማራ ክልል አዳዲስ ወታደሮችን፣ አዋጊዎችንና መሳሪያዎችን ሲያስገባ የፋኖ ኃይሎች ደግሞ ይህን ያገዛዙን ጦር ድባቅ እየመቱ ቀጥለዋል። በዚህም የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ በደንበጫ ዙሪያ ባደረገው ውጊያ በርካታ የአገዛዙን ጦር ሙትና ቁስለኛ አድርጓል። በዚሁ ክፍለ ጦር በላይ ዘለቀ ብርጌድ በማቻከል ወረዳም በፋኖ ጥቃት መፈጸሙን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ተናግሯል። የበላይ ዘለቀ ክፍለ ጦር ሶማ ብርጌድ በደብረ ወርቅ ከተማ 02 ቀበሌ ውስጥ ጥቃት ፈጽሟል። በተጨማሪም ይኸው ብርጌድ መርጦ ለማርያም አካባቢ የነበረውን ውጊያ ለመቀላቀል ከደብረ ወርቅና ከሌሎች አካባቢዎች የተንቀሳቀሰውን የብልጽግና ኃይል በደፈጣ መጥቷል። የአማራ ፋኖ በወሎ በትግል ወቅት በተሰዋው በእሸት ክፍለ ጦር ዋና አዛዥ ሻለቃ ሰማኝ አማረ ስም ዘመቻ አስጀመረ። የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዥ ሻለቃ ሰማኝ አማረ ከጠላት ጋር አንገት ለአንገት ተናንቆ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት መስዋዕቱን ኮሩ አሳውቋል። ኮሩም የአዛዡን መስዋዕት ተከትሎ ባወጣው መግለጫ የአማራ ሕዝብ የህልውና ትግል አብሪ ኮከብና የትግላችን ማርሽ ቀያሪው ወደኋላ ማለት የማይወደው ሻለቃ ሰማኝ አማረ በሰሜን ወሎ ላስታ ወረዳ ግራኝ አምባ ውስጥ የጀግንነት ስራ ሰርቶ አልፏል። አደራውንም እንወጣለን ብሏል። ሻለቃ ሰማኝ አማረን በማጣታችን መሪር ሐዘን ተሰምቶናል ሲልም ገልጿል። ይህ የኮራችን ኃይል ከዚህ በፊት በሻለቃ ሰማኝ አማረ አዛዥነት የቆላውን ምድር ማለትም ገለሶት፣ እርፋ፣ ግራኝ አምባ፣ ዳቦ ከተማ፣ ድብኮንና ሌሎች አካባቢዎችን ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ የቆየ ኃይል ሲሆን ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ መስከረም 2 ቀን 2017 በጀግናውና የትግሉ ማርሽ ቀያሪው ሻለቃ ሰማኝ አማራ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና እንደተሰጠው አስታውቋል። ይሁን እንጂ ሻለቃ ሰማኝም ክፍለ ጦርን መስርቶ መስከረም 11 2017 ዓ.ም ከጠላት ጋር አንገት ለአንገት ተናንቆ በጀግንነት መስዋዕትነትን ተቀብሏል። በህልውና ትግሉ ከ17 በላይ አውደ ውጊያዎችን በመሪነት ያካሄደ ሲሆን በእነዚህ አውደ ውጊያዎች ላይ በጠላት ላይ ቁሳዊና አካላዊ ቀውስ አድርሷል። ታጋይ ይሰዋል፣ ትግል ይቀጥላል ያለው ኮሩ በትግሉ ብዙ ጀግኖችን እየገበርን ብዙ ጀግኖች እየተተኩ በድል ዋዜማ ላይ እንገኛለን ብሏል። በመሆኑም ሻለቃ ሰማኝ አማረ ለከፈለው ውድ ዋጋ የአማራ ፋኖ በወሎ በሚንቀሳቀስበት በሁሉም ቀጠና ከትናንት መስከረም 12 2017 ዓ.ም ጀምሮ ዘመቻ ሻለቃ ሰማኝ አማረ አውጀናል ሲል አሳውቋል። መላው ሰራዊታችን ብሎም ህዝባችን በጀግናው መሪያችን የተሰየመው ዘመቻ በድል የታጀበ እንዲሆን የተለመደው ተጋድሎ ተጠናክሮ እንዲቀጥል ሲል ጥሪ አስተላልፏል። አቶ ጌታቸው የተጣላ ነው እኛና እነ ደብረ ጽዮን ነን እንጂ ህወሓትና ጊዜያዊ አስተዳደሩ አይደሉም ሲሉ ገለጹ። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በአሁኑ ወቅት በትግራይ ያለው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ሳይሆን በህወሓት ከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ትናንት ምሽት አስታውቋል። ይህም ማለት ህወሓት ውስጥ ያለነው ሁለት ቡድኖች ተጣላን እንጂ ፓርቲውና ጊዜያዊ አስተዳደሩ አልተጣሉም ማለታቸው ነው። ነገር ግን አቶ ጌታቸው በህወሓት ሰዎች ከፓርቲው የተባረሩ ሲሆን ህወሓትን የሚመራው የነ ደብረ ጽዮን ቡድን ደግሞ ጸቡ በአቶ ጌታቸው ፕሬዝዳንትነትና በጀነራል ጻድቃን ምክትልነት ከሚመራው ጊዜያዊ አስተዳደር ጋር መሆኑን በይፋ እየገለጸ ነው። የህወሓት አመራር ክፍፍል በአስተዳደሩ መዋቅር ላይ አሉታዊ ተጽዕኖ ማሳደሩን ያመነው የአቶ ጌታቸው አስተዳደር ደግሞ የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ግን ህጋዊ እርምጃ ወስዳለሁ በማለት አስጠንቅቋል። ጊዜያዊ አስተዳደሩ የክልሉን ጸጥታ ኃይሎች ስም በሚያጠፉ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጿል። ህወሓት በበኩሉ በተለያዩ ከተሞች እያካሄዳቸው በሚገኙት ህዝባዊ ኮንፈረንሶች ጊዜያዊ አስተዳደሩ ጥገኛና አምባገነን ሆኗል በማለት በመክሰስ ላይ ነው። ጋዜጠኞችና የሰብአዊ መብት ተሟጋቾች በአገዛዙ የሚፈጸምባቸው ወከባ፣ እስርና እንግልት እየተባባሰ መምጣቱ ተገለጸ። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ጋዜጠኞችን ጨምሮ የሰብአዊ መብቶች ተሟጋቾች እየገጠማቸው ነው ያለው ወከባ፣ እስር፣ እንግልት፣ ዛቻና ማስፈራሪያ እየጨመረ መምጣት በእጅጉ እንዳሳሰበው አስታውቋል። የመብት ተሟጋቹ ድርጅት በኢትዮጵያ ይህ ሁኔታ እየተባባሰ መሆኑን የገለጸው ቀደም ሲል በተለያዩ መደበኛ መገናኛ ብዙሃን ተቋማት ሲሰሩ የነበሩትና ኢትዮኒውስ እና አልፋ ሚዲያ የተባሉ የበይነ መረብ ብዙሃን መገናኛዎች አቋቁመው ሲንቀሳቀሱ የቆዩት ጋዜጠኛ በላይ ማናዬና ጋዜጠኛ በቃሉ አላምረው ሀገር ጥለው መሰደዳቸውን መግለጻቸውን ተከትሎ ነው። ኢንተርኔትን መሰረት በማድረግ ሀገራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ መረጃ በማቅረብና ትንታኔዎችን በማሰጠት ሲሰሩ የነበሩ የኢትዮ ኒውስና የአልፋ ሚዲያ መስራቾች ጋዜጠኛ በላይ ማናዬና ጋዜጠኛ በቃሉ አላምረው ባለፈው ዓመት አፋር በሚገኘው አዋሽ አርባ ለረጅም ጊዜ ታስረው ነበር። ጋዜጠኞቹ ባለፈው ዓመት መገባደጃ ሰኔ ወር ላይ ከእስር ከተለቀቁ በኋላ ግን ወደ ቀደመ ስራቸው መመለስ እንዳልቻሉ ሰሞኑን ገልጸዋል። ጋዜጠኛ በላይ ማናዬ ሀገር ጥሎ ለመሰደድ ያስገደደው ዋነኛ ምክንያት ምን እንደሆነ ለዶይቼ ቬለ ተናግሯል። የህይወቴ ምኞት የነበረው በሀገሬ ሆኜ ሙያዬን ተጠቅሜ ማገልገል ነበር። ይህ በተደጋጋሚ ታግሼው የቆየሁት ቢሆንም አሁን ግን በተለየ መልኩ አንደኛ ለህይወቴ አደጋ በሚሆን መልኩ የተሰጠኝ ማስጠንቀቂያ፣ ክትትልና ዛቻ እንዲሁም ከሙያዬ አፈንግጬ ለመስራትና ለመታዘዝ ዝግጁ አለመሆኔ ነው። ሁለተኛ ደግሞ ከሙያዬ መውጣት አልፈልግም። ስለዚህ በጋዜጠኝነቴ ለመቀጠል አካላዊ ነጻነት ማግኘት አለብኝ ብሎ።